ስለ surface break lines ወይንም የወለል break line ኦችን እንመለከታለን። Break line ኦች Civil 3D ላይ የምንፈልገውን ባለ 3 dimension ወይንም ባለ 2 dimension shape ኦችን ቀድመን በፈጠርነው፣ ቀድመን create ባደረግነው surface ላይ የምንፈጥርባቸው መንገዶች ናቸው። Existing surface ኣችን ላይ ተጨማሪ triangulation ተሰርቶ አዲስ አይነት surface የምንፈጥርበት መንገድ ነው። Break line ን ለማስጀመር በ prospector tab ውስጥ surface ላይ ገብተን ቀደም ብለን የፈጠርነው surface ላይ በ definition ስር ከ boundary ቀጥሎ break line እናገኛለን። እዚህ ጋር ገብተን right click አድርገን add ብለን መጨመር እንችላለን። እሱን ከማድረጋችን በፊት break line የምንሰራባቸውን መስመሮች እናስገባለን። እዚህ ጋር የምንመለከታቸው ሰማያዊ በ cyan color የገቡ point ኦች ከነዚህ ከቢጫዎቹ COGO point ኦች ዝቅ ብሎ የገቡ point ኦች ናቸው። ስለዚህ እነሱን በመጀመሪያ በ polyline እናገናኛቸዋለን። Break line ኦች polyline ወይንም 3D polyline ኦችን ይፈልጋሉ። ስለዚህ እነሱን በ polyline እንደምንመለከተው እናስገባቸዋለን። ይህንን selection ወይንም ይህንን point ኦችን ማግኘት እንድንችል እዚህ ጋር ገብተን የ object snap ላይ፣ እዚህኛው object snap ላይ ገብተን node የሚለው መብራቱን check እናደርጋለን። እሱን ካበራን በኋላ point ኦችን ማግኘት እንችላለን። ስለዚህ እያንዳንዱን point ኦች እናገናኛቸዋለን። በዚህ መልኩ point ኦችን ካገናኘን በኋላ enter እንለዋለን። Miss የተደረገ point ወይም የምንፈልገውን point የለቀቀ ካለ አንቀሳቅሰን drag አድርገን በዚህ መልኩ ማስገባት እንችላለን። ሌላኛው ከዚህ ቀጥለን የ 3D polyline ለማስገባት 3D poly ብለን እንጽፋለን። ይህን ስንጽፍ የ 3D polyline command ይመጣልናል። የምንፈልገውን አይነት የ 3D polyline ለመስራት የምንፈልገውን አይነት line እንሰራለን። ይህንን ካደረግን በኋላ enter እንለዋለን። አሁን የ break line command ን እናስጀምርና add እንለዋለን። Break line ስም እንሰጠዋለን። Description ኣችን ላይ የ break line ኣችን ስም እንሰጠዋለን። Outlet ብንለው እዚህ ጋር የተለያዩ አይነት የ break line type ኦች አሉ። ስታንዳርድ እና wall break line ኦች ባለ 3 dimension shape ኦችን ለመስራት የሚያስችሉን ሲሆን proximity የምንለው ደግሞ ባለ 2 dimension ወይም በ 2D የሚሰሩ break line ኦችን የምንሰራበት ነው። በዚህ ስታንዳርድ የሚለውን እናስጀምርና OK ብለን ቀደም ብለን ያስገባነው polyline አለ። Select object ይላል። ቀደም ብለን ያስገባነው polyline እንመርጥለትና enter ስንለው triangulation ኑን እንደምንመለከተው triangulation ኑን ይሰራዋል። አሁንም የ break line command ን እናስጀምርና add ብለን break line ኣችን wall one ብለን ስም እንሰጠዋለን። የ break line type ኡን wall እንለዋለን። OK እንልና አሁንም select object ይለናል። ቀደም ብለን ያስገባነውን የ 3D polyline እንመርጥለትና enter ስንለው የ wall ኡን offset፣ wall ኡ በየትኛው አቅጣጫ ነው የሚወጣው የሚለውን ይጠይቀናል። በዚህ በኩል እናደርግና enter እንለዋለን። ከዛ elevation ይጠይቀናል። አንድ ባንድ ማስገባት ከፈለግን፣ የተለያየ wall height ካለን individual የሚለውን እንጠቀማለን። አንድ የሁሉም ተመሳሳይ height ከሆነ all እንልና height እንሰጠዋለን። Height ኡን ለምሳሌ 5 ሜትር ብለን enter ብንለው እዚህ ጋም በተመሳሳይ መልኩ እንደምንመለከተው triangulation ኑን ይሰራል። ይህንን ካደረግን በኋላ surface ኣችንን select አድርገን መርጠን object viewer ውስጥ እንገባለን። Object viewer ውስጥ ገብተን ይህንን surface እንመለከታለን። Surface ኣችንን ስንመለከተው እንደምናየው እዚህ ጋር የ wall break line አለ። እዚህ ጋር ደግሞ አሁን ያስገባነው የ outlet ብለን የሰየምነው break line አለ። ስለዚህ በዚህ መንገድ የምንፈልገውን አይነት shape ኦች Civil 3D software ላይ break line ን እየተጠቀምን ማስገባት እንችላለን። በዚሁ አጋጣሚ break line ኦችን የተለያዩ shape ኦችን እየሰራችሁ እንድትለማመዱ አሳስባለሁ።